ሰላም ጤናና ፍቅር የምመኝላችሁ የሀገሬ ልጆች እንደምን አላችሁ? በዛሬው ፕሮግራማችን የጥርስ መቦርቦር መንስኤውንና 6 ቁልፍ የሆኑ መፍትሄዎችን እነግራችኋለሁ። ራስን ከጥርስ መቦርቦር ለመከላከል የአመጋገብ ስርዓትን ማስተካከል ከምንም በላይ ቁልፍ የሆነው ጉዳይ ነው። ስለዚህ የጥርስ መቦርቦር ከመከሰቱ በፊት ወይም ውበታችንና ጤናችን ከመጎዳቱ በፊት የመጀመሪያው ትኩረታችን መከላከሉ ላይ ሊሆን ይገባል። ለማንኛውም ጥርስ እንዲቦረቦር የሚያደርጉትን ዋና ዋና መንስኤዎችንና 6 ቁልፍ የሆኑ መፍትሄዎችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ የሆናችሁ like እና subscribe በማድረግ ተጨማሪ ጠቃሚ ቪዲዮዎችን ይመልከቱ። ሌሎቻችሁን ከልብ እያመሰገንኩ ወደ ጉዳያችን እንግባ። የጥርስ መቦርቦር የሚከሰተው በአፋችን ውስጥ የሚገኙ ጀርሞች ወይም ባክቴሪያ ጥርሳችንን የሚያበሰብሱ አሲዶችን በሚያመነጩበት ጊዜ ነው። ይህም በጥርሳችን ላይ የተቦረቦሩ ቀዳዳዎችን ወይም cavities እንዲፈጠሩ ያደርጋል። የተቦረቦሩ ጥርሶች ህመም ከማስከተል ባለፈ ለኢንፌክሽን ያጋልጣሉ። የጥርስ መቦርቦር እንዴት ይከሰታል የሚለውን ስናይ በጥርስ ላይ ተለጥፈው የሚቀሩ ምግቦች ካልተጸዱ ይከማቹና የባክቴሪያዎች መራቢያና ምግብ ይሆናሉ። ባክቴሪያዎች በሚመገቡ ጊዜ ከውስጣቸው አሲድን ይረጫሉ። ይህም ጥርሳችን እንዲቦረቦርና እንዲበሰብስ ያደርጋል። ለጥርስ መቦርቦር የሚያጋልጡ ሁኔታዎች ደግሞ ጥርስን በሚገባና በመደበኛ ሁኔታ አለማጽዳት፣ ጣፋጭነት የበዛባቸው ምግቦችን ማዘውተር፣ የፍሎራይድ እጥረት መኖር፣ የስኳር ህመም ተጠቂ መሆን፣ በህመም ወይንም በተለያዩ መድኃኒቶች ምክንያት የአፍ ድርቀት ሲኖርና ሲጋራን ማጤስ ናቸው። እንዲሁም የጥርስ መቦርቦር የሚያስከትላቸው ምልክቶች ደግሞ የጥርስ ህመም ስሜት መኖር፣ በተጎዳው ጥርስ አካባቢ የድድ ማበጥ፣ መጥፎ የሆነ የአፍ ጠረን መኖር፣ በጥርስ ላይ ነጭ፣ ግራጫ፣ ቡኒ ወይንም ጥቁር ቀለማት የያዙ የተቦረቦሩ ቦታዎች መኖር ነው። የጥርስ መቦርቦርን እንዴት መከላከል ይቻላል የሚለውን ወደ ዋናው ቁልፍ መፍትሄ ስንገባ የሚከተሉትን 6 ጉዳዮች እናገኛለን። አንደኛ፣ ጥርስዎን በቀን ውስጥ ቢያንስ 2 ጊዜ ከቁርስ በኋላና ከመተኛቱ በፊት የፍሎራይድ ኬሚካል ባለው የጥርስ ሳሙና መታጠብ ይኖርቦታል። ሁለተኛ፣ በማንኛውም ጊዜ ምግብ ከተመገቡ በኋላ አፍዎን በንጹህ ውሃ በሚገባ መጉመጥመጥ አለቦት። ሶስተኛ፣ ከእንቅልፍ በፊት ጥርስዎን ከታጠቡ በኋላ ምንም አይነት ምግብ አለመመገብ። አራተኛ፣ ጣፋጭ የበዛባቸው ምግቦችን ከምግብ ፕሮግራም ውስጥ ማስወገድ። አምስተኛ፣ ልጆች ለጥርስ መቦርቦር ተጋላጭነታቸው ከፍተኛ ስለሆነ ሁሌም ስለ ጥርስ ጽዳት አጠባበቅ ማስተማር። ስድስተኛ፣ የጥርስ ሐኪምዎ ጋር በዓመት አንድ ጊዜ በመሄድ ጥርስዎን በባለሙያ ማሳጠብና ማስመርመር ይገባችኋል። ማሳሰቢያ፣ የጥርስ ህመም ሲሰማዎ ጊዜ ሳይሰጡ ወደ ሐኪም መሄድን አይዘንጉ። ምክንያቱም የህመም ስሜት ከጥቂት ጊዜ በኋላ በራሱ ሊጠፋ ቢችልም የጥርስ መቦርቦር ግን ያለ ህመም ሊቀጥል ይችላል። በአፋጣኝ ሕክምና ካልተደረገ ጥርስዎን እስከ ማጣት ሊያደርሰው ይችላል። ዶክተር ማሜ ነኝ። Like እና subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። አመሰግናለሁ።